ዘክራለው ስምክን ሽቼ ያንተን ሪዷ፣ ዘክራለው ስምክን ሽቼ ያንተን ሪዷ፣ እጆችን ዘርግቼ ሆኜ ባንጋዳ ወደ አንተ መምጫዬ መንገዴ እንዲጸዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ። አቅመ ትንሽ ሸክመ ብዙ ሆኜ ቀቢስ ተስፋ እንዳልል በድካም መንኜ በርትቼ እንድቆም ረዳኝ ጌታዬ፣ እረፍትን ሰጠኝ ነህና አምባዬ፣ እረፍትን ሰጠኝ ነህና አምባዬ። የጨለማ በጋዝ ጥላውን ዘርግቶ የበደልን ጽዋ ማስኮንጨቴን ሽቶ ሰይፍ ቢዘረጋ ጎራዴ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ሆናችሁ ይህንን ቪዲዮ የምትመለከቱ፣ በይበልጥ በተለይ ደግሞ በልዩ መልኩ የኢትዮ ሙስሊም መረዳጃ ማህበር በቁጥር አንድም ቁጥር ሁለትም ላይ የምትገኙ እንዴት ቆያችሁልን? ሙባረክ አደም እባላለሁ። ከዚህ በፊት እንግዲህ በብዙ ስራዎች እንተዋወቃለን። ዛሬ ሂባ ፋውንዴሽን እስላማዊ ድርጅት ቢሮ ውስጥ የኢትዮ ሙስሊም መረዳጃ ማህበር ቁጥር 2 የአዲስ አበባው ተወካዮች እዚህ ተገኝተዋሉ። ዛሬ ዚያራ መጥተዋሉ። እንግዲህ ቢሮም አይተዋሉ። ከቢሮም ከማየት ባለፈ ደግሞ በቅርቡ አብረን እየሰራን ያለው የውሃ ጉድጓድ ቁፋሮ ፕሮጀክት አለ። ያንን ፕሮጀክት አሁንም አዳዲስ ፕሮጀክቶች ርክክብ ልናደርግ፣ የገንዘብ ርክክብ ልናደርግና ፕሮጀክቶቹን ይፋ ልናደርግ ወይም መጀመራቸውን ልናበስራችሁ፣ መንገድ ላይ እንቅስቃሴ ላይ መሆናቸውን ልንነግራችሁ በዚህ ቪዲዮ መጥተናል ማለት ነው። በቅድሚያ ወደ ሂባ ፋውንዴሽን እስላማዊ ቢሮ እንኳን ደህና መጣችሁ።
ቆየህን።
ማሻአላህ፣ በጣም ኢብሮ ትንሽ የአፍያ እክል ገጥሞት አሁን ደግሞ እንግዲህ ከአመልያ በኋላ ወይም surgery በኋላ በዚህ መልኩ ስላየነህ፣ እዚህ ቢሮአችንም ድረስ አክብረህን ስለመጣ እጅግ ከልብ እናመሰግናለን። ደስ ብሎናል። በሌሎችም ቀሪ የኢትዮ ሙስሊም መረዳጃ ማህበሩ አባላት በኩል እንግዲህ ተወክሎ ነው እነሱ የመጡትና ቆይታ የምናደርገው ከነሱ ጋር ነው። ዛሬ በአላህ ፍቃድ የተወሰኑ የውሃ ጉድጓዶችን ገንዘብ ገቢ የተደረገበት የባንክ ወረቀት slip ርክክብ እናደርጋለን። እነዚህ ለየት ያሉ የውሃ ጉድጓዶች ናቸው። ሐቂቃ በተለይ ሶስቱ በኢትዮ ሙስሊም መረዳጃ ማህበሩ በራሱ በተቋሙ ላይ ባሉ አባላት በተሰበሰበ መዋጮ በቅርቡ በሸገር ሲቲ የህገወጥ ቤቶች ፈረሳ ጋር ተያይዞ መስጂዶች መፍረሳቸው ይታወሳል። ያንን የመስጂዶችን መፍረስ ተከትሎ ደግሞ ተቃውሞ አድርጎ የነበሩ በአንዋር መስጂድ ወጣቶች ህይወታቸው ያለፈበት፣ ሸሂድ የሆኑበት አጋጣሚ ነበረ። እነዚህን ሸሂዶች ከማገዝ አንጻር ብዙዎች ርብርብ ሲያደርጉ ኢትዮ ሙስሊምም በግሉ መደረግ ያለበትን ከዚህ ቀደም ከሌሎች ወንድሞች ጋር ከነጃሺ የበጎ አድራጎት ድርጅት እነ ኡስታዝ ኑሩ ቱርኪ ጋር በመተባበር የተለያዩ ነገሮችን ኢትዮ ሙስሊም መረዳጃ ማህበር አድርጎ ነበር። ያም በቂ አይደለም በማለት አሁን ደግሞ እንግዲህ ብዙዎቻችን ረስተናቸው ባለንበት ተጨባጭ ውስጥ ኢትዮ ሙስሊም መረዳጃ ማህበር አባላት ለእነዚህ ወንድሞቻችን ወቅፍ እንዲሆን ብለው ገንዘባቸውን አውጥተው ሰደቃ ጃሪያ እንዲሆን፣ ዘላቂ የሆነ ቀጣይነት ያለው አጅር እንዲያገኙበት በማለት፣ ያው ሸሂድ ደረጃው ትልቅ ነው። በተጨማሪም ደግሞ እንዲህ አይነት የበጎ አድራጎት ስራ ደግሞ በስማቸው ሲሰራላቸው ደግሞ አጅራቸውም ከፍ ያለ ነው የሚሆነውና ዛሬ አልቾ ውሪሮ ወረዳ በስልጤ ዞን ውስጥ ማለት ነው ሶስት የውሃ ጉድጓድ በድምሩ አንድ ጉድጓድ በ180 ሺህ ብር ሂሳብ ወደ 540 ሺህ ብር ለሶስት የውሃ ጉድጓድ እንግዲህ ገቢ ተደርጓል። የእሱም slip አለ ማለት ነው። ከዚህ ውጪ ደግሞ ሁለት የውሃ ጉድጓድ አቡ አህመድ በተባለ ወንድማችን አማካይነት በቤተሰቦቻቸው ይመስለኛል እንግዲህ እነሱም ሰደቃ ጃሪያ እንዲሆነላቸው ወደ ምዕራብ አርሲ ተጉዘን ኮፈሌ ወረዳ ላይ ሁለት የውሃ ጉድጓድ፣ በተለይ ደግሞ በእነሱ በይበልጥ ትኩረት ያደረጉበትም ደረሳዎች ያሉበት፣ በርካታ ተማሪዎች የቁርአን ተማሪዎች ያሉበት ቦታ ላይ ቁፋሮ ወይም እንቅስቃሴ እንድንጀምር ትእዛዝ ተሰጥቶን ያው ገንዘቡ እስኪመጣ ድረስ እኛ እንቅስቃሴዎችን ቅድመ ዝግጅቶችን አጠናቀን ወደ ስራ መግባት ብቻ ነበር የቀረን። ያው ዛሬ ይጀመራል ማለት ነው። ከዛ ውጭ ደግሞ አንድ ደግሞ በማማ ሳልሃ የሚባሉ እናታችን አምሪ፣ ማማ ሳልሃ አምሪ በሚባሉ እናታችን የዛው ሀገር ተወላጅ ናቸው ይመስለኛል፣ የሳዑዲ ነዋሪ ናቸው።
እንግዲህ የኢትዮ ሙስሊም መረዳጃ አባል በሆኑ አማካኝነት ተሽኪል ተደርገዋል። ወይንም እንግዲህ ኸይር ስራ ድለላ ስራ ተሰርቶ ተጠቁመው እዚህ ኸይር ስራ ላይ መሳተፍ እንፈልጋለን ብሎ ውሃ ጉድጓድ እንዲቆፈርላቸው ትዕዛዝ ሰጥተው እነሱም 180 ሺህ የኢትዮጵያ ብር በድምሩ 1 ሚሊየን 80 ሺህ ብር ወደ ሂባ ፋውንዴሽን ገቢ ተደርጓል ማለት ነው። እኛም ይህንን ገንዘብ በመያዝ ቀጥታ ወደ ቁፋሮ ስራ ወደ እንቅስቃሴዎች እንገባለን። የአላህ ፍቃድ ከሆነ ሁሉንም በተመሳሳይ ሰዓት ለመጨረስ ጥረት እናደርጋለን። የተለያዩ አቅጣጫ ላይ ስለሆነ ምናልባት የምረቃ ፕሮግራሞች ቀን ልዩነት ካልሆነ በስተቀር ጉድጓዶቹ በእኩል ሰዓት ስለተጀመሩ እኩል ሰዓት ያልቁልናል። ከዚህ በኋላ 15 ወይም 20 ቀናቶች ውስጥ ተጠናቆ ሙሉ ለሙሉ ሐምሌ ግማሽ ላይ የምረቃ ፕሮግራሞች ወይንም ደግሞ ሄደን የምናስመርቅበት ነው የሚሆነው። አላህም ካገዘን ዝናቡም እንግዲህ ቆንጆ ከሆነ በጥሩ መልኩ ተሰርቶ የአካባቢው ማህበረሰብ የውሃ ችግር ተቀርፎ ጊዜያዊ ችግራቸው ተቀርፎ ተጠቃሚ የሚሆኑበት ነው የሚሆነውና አጠቃላይ ዛሬ እንግዲህ ዚያራቸው አንዱ ይሄ ነው። ከዛም ውጭ እንግዲህ ቢሮአችንን መጎብኘት ከዚህ ቀደም ብዙ አብረን ስራ ሰርተናል። ስለ ሂባ ፋውንዴሽን ከማንም በተሻለ ኢትዮ ሙስሊሞች የሀገር ውስጦቹም ጅዳም ያሉት ያውቁታል። ዛሬ ደግሞ በይበልጥ በአካል ቢሮ ድረስ መጥተው ቢሮአችንን ጎብኝተው የተሰማቸውንም ስሜት ይገልጻሉ። የመጡበትንም መልእክት እንግዲህ እኔ ያብራራሁትን እነሱ ደግሞ በእነሱ አፍ ይገልጹታል ማለት ነው። ተራ በተራ ኢንሻአላህ ሀሳብ ይሰጡበታል። እንኳን ደህና መጣችሁ በድጋሚ። ያጎደልኩት ነገር ካለም ከዛም ውጪ የተሰማችሁንም ስሜት ቢሮ በመምጣታችሁ ስለ ፕሮጀክቱም የተወሰነ ሀሳባችሁን መስጠት ይቻላል ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን እድል ስለሰጠኝ የሂባ ፋውንዴሽን መስራችና ስራ አስኪያጅ ሙባረክ አደምን በጣም አመሰግናለሁ። በሁለተኛ ደረጃ ያው እንዳለው ቅድም ትንሽ በቅርብ ጊዜ surgery አርጌ ነበረ። በዚህ ህመም ላይ ያው ሁላችሁም የተጨነቃችሁ የኢትዮ ሙስሊም ማህበር አባላት በሙሉ ቁጥር አንድም ቁጥር ሁለትም እስካሁን ድረስ ዱዓችሁ አልተቋረጠም። በጣም አላህ ይስጥልኝ። ዛሬ ስመጣ ሁለት ነገር ነው እንዳለውም ለእናንተም ያው አልሐምዱሊላህ ደህና ነኝ ለማለት ነው። እንደገና ደግሞ ይህንን እድል አግኝቼ የሙባረክን ቢሮ ከዚህ በፊት እንድንጎበኝ ጋብዞን አልቻልንም ነበረ። በመገኘቴ በጣም ደስ ብሎኛል። እንዳለው በርካታ ስራዎችን ከእሱ ጋር ሰርተናል። እኛ እንደ ወንድማችን እንደ ጓደኛችን እንዲሁን እንዲያርግ እያልነው ወላሂ አላህ ይጨምርለት። በርካታ ስራዎች ላይ በጣም ተናበን ደስ በሚል መልኩ ነው እየሰራን የነበረው። እነዚህ ጉድጓዶች ሲጨመሩ እንግዲህ ወደ 20 ምናምን ጉድጓዶች ከእሱ ጋር አብረን ሰርተናል። በእነዚህ ፕሮግራሞች ላይ በሙሉ አንዳቸውም ጋር ምንም አይነት ክፍተት ሳይፈጠር በጥሩ መልኩ ነው እንትን ያልነው። ዛሬ ደግሞ በአዲሱ ቢሮ ላይ በዚህ በመሰለ ሁኔታ በመገናኘታችን በጣም በጣም ደስ ብሎኛል። አመሰግናለሁኝ። በርታ፣ በዚሁ ቀጥል ነው የምለው። ሌላ የምጨምረው የለኝም። ሹክረን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰይድ ሰብር እባላለሁ። ሙቤ እንግዲህ አላህ ይጨምርልህ። ቢሮ ማሻአላ ነው። እንግዲህ አላህ ያቆያችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሙቤ ይህን እድል ስለሰጣችሁን በጣም አድርገን እናመሰግናለን። ኢትዮ ሙስሊም መረዳጃ ማህበር ቁጥር 1 ሳውዲ፣ ቁጥር 2 አዲስ አበባ ከሂባ ቲዩብ ጋር ብዙ ስራዎች ሰርተናል። በመስከረም ላይም ለተማሪዎች የበርካታ ተማሪዎች የትምህርት ቤት ቁሳቁሶችንም ከሂባ ቲዩብ ጋር አንድ ላይ ሆነን አከፋፍለናል። ረመዳን ላይም ለችግረኛና ለየቲም ቤተሰቦች ከሂባ ቲዩብ ጋር እንደዛው አንድ ላይ ሆነን ከኢትዮ ሙስሊም ጋር ለበርካታ የቲምና አቅመ ደካማ ቤተሰቦች አንድ ላይ ሆነን ሰጥተናል። ኢንሻአላህ አላህ እስከ መጨረሻው ደግሞ አንድ ላይ ሆነን የበለጠ የምንሰራ አላህ አድርገን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ እኔም በጣም ሹክረን እላለሁኝ ስለመጣችሁ ስሜታችሁንም በዚህ ልክ ስለገለጻችሁ። ያው ከፍትፍቱ ፊቱ ይባላል እና ቢሮ ሲያምር ሰዎች ለጉዳዮች የሚኖራቸው ቦታ አለባበሳችን ሲያምር ሰዎች የሚሰጡን ቦታ ከፍ ይላል እና ከዛ አንጻር ነው እንግዲህ በመጠኑ ቢሮው እንዲያምር ለማድረግ ነው። በእርግጥ ጠባብ ነች። በጣም ሰዎች ልብስም ሲያመጡ እዚሁ ነው store የምናደርገው። የልብስ ድጋፍ የሚያመጡ ሰዎች አሉ። የተለያዩ ነገሮቻችን ሁሉ ነገር እቺው ቢሮ ናትና በቅርቡ አላህ ፍቃዱ ከሆነ ቀጣዩን ክፍል ጨምረን ሌሎች ሰራተኞችንም ጨምረን በተሻለ መልኩ ብዙ ፕሮጀክት ይዘን ለመምጣት እቅድ ላይ ነን። አላህ እንዲያሳካልን ዱዓችን እንዲሆን ነው። ለስሜታችሁ ግን በጣም ሽክረን ብያለሁ። ዛሬ ደግሞ የመጣንበት ፕሮጀክት አለ። ስለሱም ለኢትዮ ሙስሊም መረዳጃ ማህበር አባላትም መልእክት ማስተላለፍ ይቻላል ኢንሻአላህ።
ያው በድጋሚ ሰላሙ አሌይኩም። ያው ፕሮጀክቱን በተመለከተ ያው ሙቤ በደንብ አድርጎ ገልጾታል። ሶስት ጉድጓድ ያው ከዚህ በፊት ሸሂድ በሆኑት ወንድሞች ስም የሚቆፈር ይሆናል። ያንንም ለሟች ቤተሰቦች የሰርለና በጎ አድራጎት ድርጅት ተገኝተን መጽናኛ እንዲሆናቸው ሀዘናቸው ሀዘናችን እንደሆነ ለመግለጽ ሳንቲም ድጋፍ ተደርጎ ነበረ። በዛን ሰዓት ላይ እነዚህ ውሃዎች ያው በእነሱ ስም ሰደቀተል ጃሪያ መስጊድም ሆነ ምን እንሞክራለን እናደርጋለን ብለው ቃል ገብተው ነበረ። ቁጥር አንድ ኢትዮ ሙስሊም መረዳጃ ማህበር እኛም ከነሱ ጎን ሆነን ይሄንን ነገር በዛ ወቅት ተናግረን ነበር። አልሐምዱሊላህ ያው ቃላችንን አልበላንም። ምናልባት በተለያዩ ምክንያቶች ጊዜው ቢረዝምም አሁን ያው ወቅቱ ሆነና አላህ የፈለገው ጊዜ ላይ በእነዚህ ሰዎች ስም ያው ሶስቱ ጉድጓዶች ይቆፈራሉ። አጠቃላይ ወደ 540 ሺህ ብር ነው የሚመጣው በ180 ሺህ ብር ሂሳብ። ሌላው ደግሞ እንደዚሁ አንድ እናታችን ማማ ሳልሃ አምሪ እንደሚሰራውን ስራ ስለነገሯት ያንን ተንተርሳ እንዲቆፈር አንድ የውሃ ጉድጓድ ልካለች። ሁለቱ ደግሞ የአቡ አህመድ ናቸው። ሁሉም ኢንሻአላህ ከዚህ በኋላ ብዙ ነገር አብረው እንደሚሰሩ ተስፋ እናደርጋለን። ያው እኛ እንግዲህ ትልቁ ነገር እነሱን ከሙቤ ጋር ማገናኘት ነው፣ የድለላ ስራ ነው። ያንን ስራ ደግሞ አልሐምዱሊላህ እኛም በሚገባ እየተወጣን ነው። ሙቤም በየሄድንበት ያው አላሳፈረንም። አልሐምዱሊላህ እነዚህም ሶስት ጉድጓዶች ደግሞ ስድስት ጉድጓዶች በጊዜው ተጠናቀው በፕሮግራሙ ላይ ኢንሻአላህ የሟች ቤተሰቦችን ቀላቅለን ይዘን ሄደን እንደምናስመርቅ ነግሮን አስደስቶናል። ያም እኛ ያላየነውን ጎን ነው ሙቤ ያመላከተን። በጣም ደስ ይላል። ያንን ደግሞ እስኪሆን ያው በናፍቆት እንጠብቃለን ኢንሻአላህ። ይህንን ይመስላል እንግዲህ ዛሬ የመጣንበት እንትን።
ጀዛከላህ ኸይር ሽክረን። እንግዲህ የባንክ slip ኡን ያው ርክክብ እናደርግበታለን።
መርሐባ
በእርግጥ በፎቶ ቀድሞ ደርሶኛል። ያው ለበረካውና ለ ceremony ኢንሻአላህ
ለበረካ እያንዳንዳቸው ያው 540 ሺህ 540 ሺህ
የሁለቱም 540 ሺህ 540 ሺህ አጠቃላይ 1,080,000 ብር ገቢ ተደርጓል ማለት ነው።
80,000።
እናመሰግናለን። ተክቢር።
አላሁ አክበር።
እንዳለው የሸሂዶቹ አልቾ ሪሮ ላይ ነው ቁፋሮን ያስጀመርነው። በአላህ ፍቃድ ሲጠናቀቅ ምንድነው የሚሆነው? 6 ሸሂዶች ነው የተለየተላቸው። ስለዚህ ለአንድ ጉድጓድ በሁለት ሸሂዶች ስም፣ አንድ ጉድጓድ በሁለት ሸሂዶች ስም እያደረግን ላይ እዛ ለማስታወሻነት በሚጻፈው ጽሁፍም ላይ በሁለት ሁለት ሸሂዶች ስም በኢትዮ ሙስሊም የገንዘብ ድጋፍ በሂባ ፋውንዴሽን እስላማዊ ድርጅት አስተባባሪነት እንደተገነባ ጠቅሰን በዛ መልኩ እናደርጋለን። አንደኛው ደግሞ የማማ ሳሊሃ አምሪ ደግሞ ቸሃ ውስጥ ነው። ቸሃ ወረዳ ጉራጌ ዞን ውስጥ ነው የምናካሄደው።
ቻሃ ውስጥ ነው።
እንግዲህ አካባቢው ላይ ካሉ የኢትዮ ሙስሊም መረዳጃ አባላት በተሰጠን የቦታ ጥቆማ የአላህ ስራ ሆኖ ብዙ ጊዜ ሰዎች የሚጠቁሙን ቦታ ያስቸግራል ወይም ደግሞ ከኛ site ክልል ውጭ የሆኑብን ነበርና ይሄኛው ላይ ግን የአላህ ፍላጎትም ነበረበትና ያው ቦታው ላይ ውሃ መውጣት የሚችልበት ቦታ ሆኖ ስለተገኘ ቁፋሮ በአላህ ፍቃድ ይጀመራል። የሱም አንድ ላይ ሁሉንም እናጠናቅቅ ይሆናል። በድጋሚ ስለመጣችሁ ከልብ እናመሰግናለን። ሌሎቻችሁ መታችሁ ቢሮአችን እንድትጎበኙ በራችን ክፍት ነው። አብረን እንስራ። አብረን የሙስሊሙ ማህበረሰብ በተለይ የሀገራችንን የልማት ጥያቄዎች እነዚህ የውሃ ጉድጓድ ስራዎችን እኛ በይበልጥ ትኩረት አድርገን የምንሰራው መድረሳ ግንባታ፣ መስጂድ ግንባታ፣ ቁርአን ስርጭት እንዲሁም ደግሞ የውሃ ጉድጓድ ቁፋሮ ነው። በእነዚህ ዋና ዋና ስራዎች ላይ ከጎናችን ሁኑ። ተጋግዘን አንድ ላይ እንስራ። በጀማዓ የተሰራ ስራ ውጤቱም የሚያምር የሚጣፍጥ ነው የሚሆነውና አላህ ያግዘን። በዱዓችሁ እዚህ ጉዳይ ላይ ገንዘባችሁን ያወጣችሁ፣ ያስተባበራችሁ፣ እዚህ ድረስ የመጣችሁ፣ የሚቆፍሩ፣ የሚጠቀሙ ሁሉንም አላህ ኸይር ጀዛውን ይክፈል። ከካሜራ ጀርባም ሆኖ እንግዲህ ዘወትር የሂባ ፋውንዴሽን እስላማዊ ድርጅት የቦርድ አባል የሆነው ወንድሜ አብዱልከሪም አብዱረዛቅ አብኪም አለ። እሱንም ሌሎች የቦርድ አባላትንም በዚሁ አጋጣሚ እጅግ ከልብ አመሰግናለሁኝ። የኢትዮ ሙስሊም መረዳጃ ማህበር ሰብሳቢ ወንድሜ ሙስጠፋንም ሌሎችም መርሐባ።
ስድስቱን ጉድጓድ ላይ ኢንሻአላህ የተወሰነ የቁርአን
Wow ማሻአላህ።
ስጦታ ይኖራል።
ማሻአላህ። ይህም በጣም ቆንጆ ነው። አሁን ኢብርሽ እየነገረኝ ያለው ደግሞ ስድስቱም ውሃዎች ሲመረቁ በጣም የሚጠይቁን ሁለት ነገር ነው። አንዱ አልባሳት ነው፣ አንዱ ቁርአን ነው። ያው አብረን ሄደን አይተናል እና አልባሳት እኛም ጋር የተወሰኑ አሉ፣ ከሌሎች ሰዎች የምንጨምረው አለ። እናንተ ደግሞ ቁርአኑን cover ካረጋችሁልን በጣም ትልቅ ነገር ነውና ስድስቱም ጉድጓድ ላይ ተጨማሪ የቁርአን ድጋፍ እንደሚደረግ ተነግሮናል። ስድስቱም መስጂድ ውስጥ ነው የሚቆፈሩትና በጣም ጥሩ አጋጣሚ ነው። አላህ ይቀበላቸው። ይህንን የተባበሩትን ገንዘባቸውን ያወጡ ሁሉ ገንዘባችሁ አላለቀም ወይንም ወጪ ያልሆነባችሁም ገቢ ነው የተደረገው። ይህንን ስራ በመስራታችሁ በእጥፍ ካዝናችሁ ሞልቷልና አላህ ዘንድ ታገኙታላችሁ። አላህ ይቀበላችሁ። ሁሌም ከጎናችን ሁኑ ነው የምንለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዘክራለው ስምክን ሽቼ ያንተን ሪዷ፣ ዘክራለው ስምክን ሽቼ ያንተን ሪዷ፣ እጆችን ዘርግቼ ሆኜ ባንጋዳ ወደ አንተ መምጫዬ መንገዴ እንዲጸዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ። አቅመ ትንሽ ሸክመ ብዙ ሆኜ ቀቢስ ተስፋ እንዳልል በድካም መንኜ በርትቼ እንድቆም ረዳኝ ጌታዬ፣ እረፍትን ሰጠኝ ነህና አምባዬ፣ እረፍትን ሰጠኝ ነህና አምባዬ። የጨለማ በጋዝ ጥላውን ዘርግቶ የበደልን ጽዋ ማስኮንጨቴን ሽቶ ሰይፍ ቢዘረጋ ጎራዴ ቢወደር አንተ ግን አረከኝ በአንተ ጥላ ስር፣ አንተ ግን አረከኝ በአንተ ጥላ ስር። ዘክራለው ስምክን ሽቼ ያንተን ሪዷ፣ ዘክራለው ስምክን ሽቼ ያንተን፣ ዘክራለው ስምክን ሽቼ ያንተን ሪዷ፣ ዘክራለው ስምክን ሽቼ ያንተን ሪዷ፣ እጆችን ዘርግቼ ሆኜ ባንጋዳ ወደ አንተ መምጫዬ መንገዴ እንዲጸዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ። አቅመ ትንሽ ሸክመ ብዙ ሆኜ ቀቢስ ተስፋ እንዳልል በድካም መንኜ በርትቼ እንድቆም ረዳኝ ጌታዬ፣